ሰላም ውድ የአያ ስፖርት ቤተሰቦች፣ ዛሬ በአርሰናል የአጥቂ ፍለጋ ላይ እንደሆነ ይታወቃል። በአጥቂ ዝርዝር ከያዛቸው ተጫዋቾች አንዱ ስለሆነው ስለ ጆሹዋ ዚርክዜ እንነግራችኋለን። በጣም የሚገርም ተጫዋች ነው። ስለሱ አንዳንድ information ኖች የምናጋራችሁ ይሆናል። አርሰናል በጣም በጥብቅ ይፈልገዋል። 40 ሚሊዮን ዩሮ የዝውውር ዋጋው ነው ወይም release clause ነው ወይም የመልቀቂያው ነው። ስለዚህ ተጫዋች አርሰናል ያስፈርመዋል ወይ? ስለዚህ የምንነግራችሁ ይኖራል። የአያ ስፖርትን like፣ share፣ comment በማድረግ የአያ ስፖርት ቤተሰብ ይሁኑ። ጆሹዋ ዚርክዜ በጣም የሚገርም የቦሎኛ አጥቂ ነው። ባለፈው ዓመት ድንቅ ብቃቱን ያሳየ ነው። በ37 ጨዋታዎች በጣም ድንቅ የሚባለውን በሴሪያ 34 ጨዋታዎችን አድርጎ 11 ጎል እና 5 assist አድርጓል። ቦሎኛ በቲያጎ ሞታ ስር ወደ ቻምፒዮንስ ሊግ እንዲመለስ ያደረገ ጥሩ የሚባል ተጫዋች ነው። በኢታሊያን ካፕ ሶስት ጨዋታዎችን አድርጎ አንድ ጎል እና ሁለት assist ኦችን አድርጎ ባለፈው በአጠቃላይ 37 ጨዋታዎችን አድርጎ 12 ጎሎችን እና 7 assist ማድረግ የቻለ ጥሩ የሚባል ተጫዋች ነው። በኤሲ ሚላን፣ በማንቸስተር ዩናይትድ እና በአርሰናል በጣም በጥብቅ የሚፈለግ ተጫዋች ነው። በጣም ጥሩ የሚባል ነው። ቁመቱ ሜትር ከ93 ነው። ይህ ለፕሪሚየር ሊጉ ይመጥናል የሚባል ነው። የ dribble ችሎታ አለው። ዚርክዜ ማን ነው የሚለውን ግን እስኪ ከልጅነቱ ጀምረን ወይም ከታዳጊ ማዕከል ጀምሮ ያለውን ብቃቱን እኔ ጆሹዋ ዚርክዜ ከኔዘርላንዳዊ ነው ወይም ደች ነው የምንለው ነው። ትውልድ ሀገሩ ለኔዘርላንድ ነው። በጣም ድንቅ የሚባለው ፌኖርድ ነው። ፌኖርድ ሮተርዳም ከተማ ነው። በጣም ጥሩ የሚባል ማዕከሎች ውስጥ ነው ያደገው። በፌኖርድ ማሰልጠኛ እንደምናውቀው ጆቫኒ ቫን ብሮንክሆርስት፣ ሮቢን ቫን ፐርሲ፣ ዋይናልደም እንዲሁም ጁሊያን ቲምበር፣ ማሌሽያ እነዚህም ሁሉ ያወጣው የፌኖርድ ማዕከል ግኝት ነው። እሱም በጣም ጥሩ የሚባል ብቃት ነበረው በፌኖርድ ማዕከል። ከዛም ወደ ባየር ሙኒክ በ150 ሺህ ዩሮ ወደ ባየር ሙኒክ መዘዋወር ችሏል። በባየር ሙኒክ በጣም ይፈልጉት ነበር። በዛን ጊዜ የባየር ሙኒክ ታዳጊ አሰልጣኝ የነበረው በጣም የተለየ አጥቂ እንደነበር እናውቃለን። ለዛም ነው ከፌኖርድ ማስፈረም የቻልነው በማለት አስተያየቱን ሰጥቶ ነበር። በጣም በባየርን ረጅም ሆኖ በጣም ቁመቱ የሚሮጥ ተጫዋች፣ እንደሱ አይነት እግር ኳስ ክህሎት ያለው ተጫዋች አይቼ አላቅም በማለት የባየርን የታዳጊ ቡድን አሰልጣኝ ተናግሮ ነበር። በጣም ጥሩ የሚባል፣ በተለይ በጥሩ performance ኦቹ ብቻ ሳይሆኑ በታዳጊ እድሜው ጀምሮ የሚያሳየው የማጥቃት አጨራረስ እንዲሁም በረጅምነቱ የአየር ላይ ኳስ አጠቃቀሙ በጣም ይደነቅ ነበር። ከሮበርት ሌዋንዶውስኪ ስር በጣም በባየርን ጥሩ performance ኦችን አሳይቷል። ነገር ግን በባየርን ስኬትን አለማምጣቱን ተከትሎ ወደ በውሰት በተለያዩ ክለቦች ተጫውቷል። በፓርማ እንዲሁም ደግሞ በቪንሰንት ካምፓኒ ስር ለአንደርሌክት ተጫውቶ ነበር። በአንደርሌክት 17 ጎሎችን ማስቆጠሩን ተከትሎ ወደ ባየር ሙኒክ ተመለሰ። በባየር ሙኒክ ጥሩ performance ን ሲያሳይ ነበር። በጣም የልጁ ጥንካሬና ደካማ ጎን የሚባለውን ለማየት ተችሎ ነበር። በጣም ጠንካራ ጎኑ በጣም ይሄ link up play የምንለው ከተጫዋቾች ጋር መቀናጀት፣ ሁለቱን ክንፎች ማምጣት በጣም ጎበዝ ነው። ሳጥን ውስጥ እንቅስቃሴው፣ dribble የማድረግ አቅሙ፣ እነዚህ ሁሉ ጥንካሬዎቹ ናቸው። ደካማ ጎኑ ደግሞ የአጨራረስ ብቃት ላይ ትንሽ ችግር ይታይበታል። ኳሶችን የመጨረስ ሂደት ላይ በጣም ብቃቱ ላይ ሁሌም ጠንክሮ የሚሰራ አይደለም። ፍጥነት ትንሽ እና የአየር ላይ ኳሱን ማሻሻል ይኖርበታል። ቁመት አለው በቂ የሚባል፣ ነገር ግን ኳስን አጠቃቀሙ ላይ ማሳደግ ይጠበቅበታል የሚል ነው። ትልቅ አቅም ያለው ነው። በማይክል አርቴታ ስር ማደግ የሚችል ነገር ግን ትንሽ መሞረድን የሚፈልግ ነው። የ2 ዓመቱ አጥቂ ለአርሰናል በጣም የተለየ የሚሆን ነው። ነገር ግን ያው almost የጎል ratio መጠኑ ምናምን በምናይበት ጊዜ clinical አጥቂ እንዳልሆነ ያሳያል። ይህ ደግሞ በማይክል አርቴታ ስር አርሰናል የሚፈልጋቸው አጥቂዎች አንዱ መርህ ነው። ነገር ግን በጣም ታዳጊ ተጫዋች ነው አርሰናል የሚፈልገው። ያንን ደግሞ ማሟላት ይችላል። ከካይ ሃቨርትስ ጋር እየተቀያየረ መጫወት የሚችል ነው። በዚህም ማንቸስተር ዩናይትድ ይፈልገዋል። ለማንቸስተር ዩናይትድ ደግሞ ከራስመስ ሆይሉንድ ጋር ተፎካካሪ ሆኖ መጫወት የሚችል አጥቂ እንደሆነ ያስባሉ። ስለዚህ የሆነ ያክል ደቂቃዎችን ተጋርቶ መጫወት የሚችል ጥሩ performance ያለው አጥቂ ነው። በቦሎኛ በጣም የዘንድሮ ዓመት የቦሎኛን ብቃት አለማድነቅ አይቻልም። በቲያጎ ሞታ ስር ድንቅ ብቃታቸውን ያሳይተው።
ወደ ቻምፒዮንስ ሊግ ተመልሰዋል። አሁን ቲያጎ ሞታ ወደ ጁቬንቱስ ይሄዳል የሚለው ትልቁ የዝውውር ጥያቄ እንደሆነ ይጠበቃል። ነገር ግን በ2022 ሲያስፈርሙት በ8 ሚሊዮን ፓውንድ ነበር ያስፈረሙት። የመልቀቂያ ውሉም የተቀመጠው ለባየር ሙኒክ የመልሶ መግዛት መብት አለው። 40 ሚሊዮን ዩሮ ወይም 34 ሚሊዮን ፓውንድ አውጥቶ ቦሎኛ ያኔ ሲያስፈርሙት አርናቶቪች ነበር። አርናቶቪች በጣም የምናውቀው ትልቁ አጥቂ፣ ብቃትና performance ኡ የተለየ የሆነው ወደ ኢንተር ሚላን ሸጡ። በአንድ ዓመት ግን የአርናቶቪች ተቀያሪ ሆኖ ሰርቷል። ስለዚህ እሱ እንዲሁም ሲያወራ ምን ይላል? የአርናቶቪች እና የሊዋንዶሎስኪ፣ ሊዋንዶሎስኪ ደግሞ በባየር ሙኒክ፣ የሁለቱም ተጫዋቾች ተቀያሪ ሆኜ እንዴት እንደሚጫወቱ ከነሱ ጋር በደንብ አጥንቻለሁ እና ጥሩ performance ም ያሳደግኩት በዛ ምክንያት ነው ይላል። ስለዚህ ሁለቱን ጆሹዋ ዚርዚችን እና አርናቶቪችን ሁለቱንም ማሰለፍ ነበር የቦሎኛ እቅድ። ነገር ግን በጊዜው ቲያጎ ሞታ መምጣቱን ተከትሎ፣ ቲያጎ ሞታ በአንድ አጥቂ መጫወቱ መፈለጉን ተከትሎ ቦታውን bench እንዲሆን ሆኖ ነበር። ነገር ግን አርናቶቪች ወደ ኢንተር ሚላን ሲሄድ በሚገባ አጥቂነት ቦታውን በጣም perform አድርጓል። ቲያጎ ሞታ እንዲሁም ምን ይላል? በጣም መሪ የሆነ ተጫዋች ነው በማለት ያደንቀዋል። ቲያጎ ሞታ እንግዲህ በተለያዩ ቦታዎች የምናደንቀው ነው። በባርሴሎና ቤት እንዲሁም በኢንተር፣ ከዛም ውጭ ደግሞ በፒኤስጂ የምናስታውሰው ነው። ዝላታን ኢብራሂሞቪችን እና እንዲሁም ገብርኤል ባቲስቱታን የሚያስታውሰኝ አይነት አጥቂ ነው። የተለየ አጥቂ አይነት ባህሪ ያለው ነው። በጣም መሪ ነው በማለት አስተያየቱን ሰጥቷል። ያው ጆሹዋ ዚርዚች እንደምታዩት በጣም ናይጄሪያዊ እናትና ከደች አባት ነው የተወለደው። በአካባቢያቸው የዮሃን ክራይፍ courts የምንላቸው እንደ ይህ ማለት ምን ማለት ነው? ዮሃን ክራይፍ የ total football አድናቂ እንደሆነ የምናውቀው ዮሃን ክራይፍ የእግር ኳስ በጣም ለ possession football መስዋዕት ከሆኑ አሰልጣኞች እንዲሁም በተጫዋችነቱም ድንቅ የሚባለው የዮሃን ክራይፍ በኔዘርላንድ ውስጥ በጣም ጥሩ የሚባል ኳስ ይዞ የመጫወት ሂደቶችን እንዲያውሉ የሚያሳይ፣ እንዲሁም ለምሳሌ በአሜሪካ ከሄድን በጣም በየቦታዎቹ የአስፓልት ላይ basketball ኦችን እናያለን። ስለዚህ ኔዘርላንድ ደግሞ በዚህ ይታወቃል። ስለዚህ ከነዛ court ኦቹ የወጣ ነው። በተለይ 5 ለ5 ነው የሚጫወቱበት ጋር በዛም የተነሳ ነው። ምን ይላል? እንዴት ነው skill ህን የያዝከው ሲባል በጣም አንድ ለአንድ ተጫዋቾችን በዛም በምናደርግበት ጊዜ በጣም መጫወትና በፍጥነት dribble ማድረግ እንድችል ረድቶኛል በማለት አስተያየቱን ሰጥቷል። ትንሽ conversion rate ኡ እንደ አጥቂ 57% መሆኑ selfish መሆን ይጠበቅበታል። ጎሎችን ማስቆጠር እንደሚጠበቅበት ያሳያል። ከዛም ውጭ ግን ምን ይላል? ቲያጎ ሞታ እሱን ሲነግር 9.5 የሚባሉ አጥቂዎች አንዱ ነው ይላል። ይህ ማለት ምን ማለት ነው? ወደኋላ ገባ ብለው ማለትም በፊርሚኒዮ ያየ ነው ወይም ደግሞ ሁለቱን መስመር ተጫዋቾች እንደ አጥቂ መጠቀም የሚችል፣ ወደኋላ መለስ ብሎ እንደ 10 ቁጥር መጫወት የሚችል፣ አልፎ አልፎ ደግሞ እንደ 9 ቁጥር ማጥቃት የሚችል፣ በ9ና በ10 መካከል ያለ አይነት ተጫዋች፣ 9 ከግማሽ የምንለው ተጫዋች ነው። በጣም ድንቅ ነው የሚባለው። ነገር ግን በሮናልድ ኩማን የዩሮ 2024 ላይ አልተመረጠም። ስለዚህ የሚያሳዝነው ጆሹዋ ዚርዚክ በጣም የሚደነቅ አይነት ተጫዋች ነው። በጣም የሚደነቅበት መንገድ አንዱ ምንድን ነው ብንል በጣም የአመቱ ያለውን በ2024 በቦሎኛ ስር ምርጥ አመትን ባሳለፈበት ምን ምን እድሎችን አድርጓል ብንል 11 ጎሎችን አስቆጥሯል። በዚህም በሊጉ 10ኛ ኮከብ ጎል አግቢ ሆኖ ጨርሷል። አራት assist አድርጓል። በ assist ደግሞ ብዛት ስምንተኛ ሆኖ መጨረስ ችሏል። እድሎችን በመፍጠር 43 እድሎችን ፈጥሯል። ይህ ማለት እድሎችን በመፍጠር አምስተኛ ነው በሊጉ። የተሳኩ dribble ኦችን በማድረግ ደግሞ በምናይበት ጊዜ ወይም አብዶ በመስራት 52 ነው። ይህ ማለት አንደኛ ነው። ስለዚህ በጣም የሚገርም ነው። የ midfielder ነት ባህሪ ይታይበታል። ማለትም clinical አጥቂ እንዳልሆነ ይታያል። Possession won በሚያደርግበት ጊዜ ወይም በመቀማትና possession ኑ ይዞ በመጫወት 103 ነው። በዚህም ሁለተኛ ነው። Touching the final third በምንለው ደግሞ በሳጥን box፣ በተቃራኒ ሳጥን box ውስጥ በመንካት ደግሞ 1523 ነው ጠቅላላ የነካቸው ኳሶች ብዛት። ይህ ማለት ሁለተኛ የሚያደርገው ነው። በጣም ጥሩ የሚባል ነው። የመከላከል አስተዋጽኦ ላይ በጣም ማበርከት ይችላል። ይህ ደግሞ በማይክል አርቴታ ስር አንዱ እና ትልቁ የተጫዋቾች የሚታዩበት ሚናቸው የሚገመገምበት ብቃት ነው። ስለዚህ በጣም ጥሩ የሚባል ተጫዋች እንደሆነ ይጠበቃል። ወደ አርሰናል ይመጣል ወይ ትልቁ ጥያቄ ነው። አርሰናል ጆሹዋ ዚርዚክን፣ ቤንጃሚን ሰስኮን፣ ኦሴሜን እና ቪክተር ዮከሬስን ከነዚህ ከአራቶቹ አንዱን አጥቂ ያስፈርማል ተብሎ ይጠበቃል። በሚቀጥሉት ቀናቶች የምናየው ይሆናል። አርብ ነው ዝውውር የሚከፈት። ስለዚህ ከዝውውር መከፈት በኋላ የአርሰናልን ሁኔታ የምናይ ይሆናል። ግን አርሰናል በጥብቅ እንደሚፈልገው መረጃዎች ያሳያሉ። ይህ የያያ ስፖርት ነው።